God። በጣም የምወደው፣ በጣም የማከብረው፣ እናንተ የምትወዱትና የምታከብሩት ቄስ ዶክተር ገመቺስ በዚህ አለ። ዛሬ የእግዚአብሔርን ቃል እሱ ነው ይዞልን የመጣው። የጌታ ስም የተባረከ ይሁን። ነብይን በነብይ ስም የሚቀበል የነብዩን ዋጋ ያገኛል ይላል። ክብር ሁሉ ለኢየሱስ ይሁን። New Creation ደግሞ የእግዚአብሔርን ሰዎች በመቀበል አንደኛ ናችሁ። አሁን ቆማችሁ የእግዚአብሔርን ሰው ትቀበላላችሁ። ከዛ ክብር ለኢየሱስ ይሁን። ለሚቀጥለው አንድ ሰዓት የእግዚአብሔርን ቃል፣ የእግዚአብሔርን ጸጋ እንካፈላለን። በደንብ እናጨበጭብና እንቀበላለን ማለት ነው። Praise God።
የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። በዚህ ምሽት በእናንተ መካከል እንድገኝ፣ የእግዚአብሔርን ቃል እንዳካፍል ለተደረገልኝ ግብዣ ሐዋርያው በጣም በጣም አመሰግናለሁ። ሐዋርያ ጃፒ፣ ባለቤቱን፣ እንዲሁም ደግሞ በዚህ ያላችሁ የቤተ ክርስቲያን መሪዎችን በሙሉ ማመስገን ፈልጋለሁ። It is always a privilege። በጣም መወዳቸው አገልጋዮችን እዚህ ስላየው በጣም ደስ ብሎኛል። ስለዚህ ሁላችሁን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። You are all special in the eyes of Jesus. አሜን። ሃሌሉያ ሃሌሉያ። እግዚአብሔርን እጅግ አመሰግነዋለሁ። ይህ ምሽት ለየት ያለ ምሽት ነው። የጸለይንበት የተዘጋጀንበት ምሽት ነው። እግዚአብሔር ይናገረኛል፣ ያስተምረኛል፣ ያስታጥቀኛል ብላችሁ የመጣችሁ ሰዎች ካላችሁ አሜን ትላላችሁ። ሃሌሉያ። እግዚአብሔር ደግሞ ሁልጊዜ ለባሮቹ ለልጆቹ ሁልጊዜ ቃል አለው፣ ይናገራቸዋል። እና ዛሬ እግዚአብሔር ቃል ሰጥቶኛል። ይህንን ቃል ከማካፈሌ በፊት ቃሉ ሲነበብ ለቃሉ ክብር ቆመን እንሰማለን። ሐዋርያው ጃፒ ያውቃል። Studying the book of Revelation እና ዛሬ ማካፍላችሁ ራእይ ምዕራፍ 3 ላይ ቁጥር 7 ላይ ጀምሮ እስከ 13 ያለውን ቃል ነው። በፊላደልፊያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍትም የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። አሜን ትላላችሁ። እዚህ ቤት ዛሬ ማታ የገባው ጌታ ኢየሱስ በተለያየ ሁኔታ ይገባል። ወደ ሰዎች ቤት ሲገባ አንዳንዴ የሞተ ሰው ሊያስነሳ ይገባል፣ የትንሣኤን ቅባት ይዞ። አንዳንዴ ደግሞ በዕዳ የተያዘን ዕዳ ለማስለቀቅ ይገባል። አንዳንዴ የታመመን ንዳድ የያዘውን ሊያስለቅቅ ይገባል። አንዳንዴ ደግሞ ጦርነት ያለበትን ሊዋጋለት ይገባል። ዛሬ ደግሞ ምን ይዞ ነው የገባው? የዳዊት መክፈቻ ይዞ ነው የመጣው። ዛሬ ማታ በራችሁ ተከፈተ። ይከፈታል አይደለም፣ ተከፈተ። Because Jesus is already here። አሜን ትላላችሁ? አሜን ትላላችሁ? በዚህ ቤት ውስጥ 1,000 ሰው ቢኖር ዛሬ ማታ 1,000 በር ተከፍቷል። If you believe, shout amen three times. ራባጋዳናማ ሻክላዳናማሲያ። ሃሌሉያ። Give him glory። በቃ አክብሩት ጌታ ኢየሱስን። Father, in the name of Jesus, የዳዊትን መክፈቻ የያዘ፣ እሱ ሲከፍት የሚዘጋ የሌለ፣ እሱ ሲዘጋ የሚከፍት የሌለ የናዝሬቱ ኢየሱስ ዛሬ በዚህ ጉባኤ አለ። ያንተ በር፣ ያንቺ በር በናዝሬቱ በኢየሱስ ስም declare አደርጋለሁ፣ ተከፈተ። In the mighty name of Jesus. Father, glory, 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 glory. ሮማ ጋዳና ማሽያ ሩቫ ዛግላ ድራባ ካርዴላ ማንታ። ሃሌሉያ። ተከፈተ። የሚዘጋ የለም፣ የሚዘጋ የለም። ለፊላደልፊያ መልአክ ለፊላደልፊያ መሪ፣ ለፊላደልፊያ ባሪያ እንደተናገረ ዛሬ ለዚህ ቤት ባሪያ ይናገረዋል። ተከፈተ። የሚዘጋ አለ ወይ? የሚዘጋ አለ ወይ? ሃሌሉያ! ክብር ስጡት ለጌታ ኢየሱስ። It is done. It is done. ሃሌሉያ! በጌታ በኢየሱስ ክርስቶስ ስም በዚህ ምሽት የምንካፈለውን ቃል ባርክልን። In the name of Jesus. አሜን፣ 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 አሜን። ቁጭ በሉ። ስለዚህ የዳዊት መክፈቻ ያለው ስለገባ ነገሩ ሁሉ the entire text ከቁጥር 7 እስከ 13 ያለው ስለ መክፈት፣ ስለ መክፈት፣ ስለ መክፈት ነው። የተከፈተ በር ሰጥቻለሁ፣ ከፍታለሁ፣ ከፍቻለሁ የሚል ቃል ነው እንዳለ። ስለዚህ ገና ከመግቢያው context ኡ ወይም ደግሞ የቃሉን ምሰሶች፣ the skeleton of the scripture or the skeleton of the text፣ መጀመሪያ ስጋ ሳናለብስ አጥንት ነው የምንሰራውና የመልእክታችን የዛሬ ምሽቱ skeleton ወይም ደግሞ ምሰሶ ሶስት ነጥብ ነው። አንደኛው ነጥብ ከፋቹ ነው። ከፋቹ የናዝሬቱ ኢየሱስ ክርስቶስ የዳዊትን መክፈቻ ይዞ መግባቱ ነው። ሁለተኛው skeleton ከፋቹ የሚሰራው ስራ ነው። ከፋቹ ሁለት ነገር ነው የሚሰራው፣ ይከፍታል፣ ይዘጋል። በሉ እስቲ አሜን ነው፣ አሜን ነው። የተከፈተላቸው ያልተዘጋላቸው መከራቸውን እያዩ ነው የሚኖሩት። የተከፈተላቸው ግን ያልተዘጋላቸው። አንድ በር ሲከፈት ሌሎቹን በር በሚገባ መዝጋት አለብን። ሳንዘጋ በተከፈተ ቤት ውስጥ መኖር አደጋ አለው። ስለዚህ ሁለት ነገር ነው የሚሰራው። ይሄንን በ philosophy explain ስናደርገው Plato's pharmakon የሚባል ነገር አለ። Plato's pharmakon የሚባል philosophy አለ። ፕሌቶ የጻፈው philosophy። ይሄ pharmakon የሚለው የ pharmaceutical መድኃኒት ነው። መድኃኒት በምንውጥበት ጊዜ ያ መድኃኒት ለሁሉም የምስራች አይደለም። ያ መድኃኒት መርዝ ነው። ያ መድኃኒት የሚገለው ነገር አለ። ያ ነገር በመገደሉ እኔና እናንተ ደግሞ በሕይወት እንኖራለን። ኢየሱስ ክርስቶስ የሚዘጋው ነገር አለ። ለዚህ እኛ ዘንጠን ጌታን እናመልካለን። ስለተዘጋ ነው። አሜን ነው፣ አሜን ነው። አንድ የምስራች አለኝ። ለዘመናት ግለሰቦችን አይደለም፣ በጌታ boldness declare አደርጋለሁ። ለሺህ ዘመናት ይሄንን ምድር ያሳደደ ዘንዶ በናዝሬቱ በኢየሱስ ስም አሁን ተዘግቶበታል። አሜን ነው፣ አሜን ነው። አንተንና እኔን ያሳደደ እንዳንኖር፣ እንዳንበለጽግ፣ እንዳንደሰት፣ እንዳንፈወስ፣ እንዳንማር፣ እንዳናድግ፣ እንዳንዋደድ ያደረገ መንፈስ በናዝሬቱ በኢየሱስ ስም የዳዊት መክፈቻ በያዘው አሁን ተዘግቶበታል። ክብር ስጡት ለናዝሬቱ ኢየሱስ። Skeleton number 2፣ ሁለተኛው ከፋቹ የናዝሬቱ ኢየሱስ። ሁለተኛው ከፋቹ ምንድን ነው የሚያደርገው? ይከፍታል፣ ይዘጋል። ሶስተኛው በመክፈት በመዝጋቱ እሱ ባደረገው መክፈትና መዝጋት ለእኔና ለእናንተ የተከፈተ በር ተሰጥቶናል። የተከፈተው በር ምንድነው? ስጦታ ነው። እስቲ ስጦታ ነው በሉ። ስለዚህ በበር ትግል ውስጥ መከራህን አትይ። If the door is closed, that means it is not yours. If the door is open, that means it is not from you. የተከፈተ በር ነፃ ስጦታ ነው። እኛ ላብ አደሮች አይደለንም። እኛ በረከት አደሮች ነን። ስንደርስ ይከፈታል። ምክንያቱም እኛ ደብድበን በዶዘር በግሬደር አይደለም የምናስከፍተው፣ በቃል ነው የምናስከፍተው። We are not mountain climbers. We are mountain movers. In the name of Jesus. ማርቆስ 11 ተራራውን ታገለው፣ ተራራውን እረሰው፣ ተራራውን ቆፍረው አይደለም ያለው፣ ለተራራው ተናገረው ነው ያለው። ራባጋዶና ማሻክላ ዳና ማስያ ሃሌሉያ።
ሮድ ፓርስሊ የሚባል የምወደው ፓስተር አለ ኮሎምበስ ኦሃዮ። ሮድ ፓርስሊ church እንደዚሁ ለመገንባት ለመስራት መከራውን ያያል እና ከከተማ ወጣ አርገው ስላሰቃያቸው እዛ municipality ከከተማ ወጣ አርገው ኮረብታና ወንዝ ያለበት ቦታ ሰጡት። በቃ አፉን እንዲዘጋ እና አላወቀም። እሱ ደስ ብሎት መሬት አገኘው ብሎ declare አድርጎ መሐንዲሶቹን ሲያመጣ መሐንዲሶቹ ምን አሉት? ይሄን መሬት ለማስተካከል፣ ይሄን ተራራ ለመግፋት ለቸርቹ ግንባታ የያዝከውን በጀት እጥፍ ያስፈልግሃል አሉ። So ሁለት step ወደኋላ አስቀሩት። ስለዚህ ያን ተራራ እየዞረ እየጸለየ በቴሌቪዥን ላይ ያሳያል። ይህን ተራራ እየጸለየ እግዚአብሔር እንዲረዳኝ እርዱኝ እያለ እየዞረ ይጸልያል። አንድ ሰው መጣና አንድ ነገር አለው። አማኝ አይደለም by the way ይሄ ሰውዬ። "I always see you on the TV speaking to this mountain. ከዛሬ ጀምሮ ያንን ሁለተኛ ቲቪ ላይ እንዳትናገር" አለው። Why? Because I'm here to move the mountain. ስለዚህ ያቺን ተራራ አለው ጌታ፣ ያቺ ኮረብታ ወንዝም አለው ኮረብታም አለው። ያቺን ኮረብታ ወደ ወንዟ እንድትሄድ ጸልይ አለው ጌታ። ያ ሰው መጣና my dozer, my loader, my grader, everything ይዤ እመጣለሁ። ምከፍልህ የለኝም እኮ አለው። ማን ክፈል አለህ? You are not asked to pay, you are asked to pray. Christians should not be paying mentality አይደለም፣ praying mentality ነው የሚያስፈልገን። ስለዚህ ማን ክፈል አለህ ነው ያለው። ሰውየው መጣ፣ ተራራውን ዛቀ፣ ወንዝ ውስጥ ጨመረ፣ መሬቱ ተደለደለ። እንደዚህ ቁጭ ብለን ስናመልክ ሮድ ፓርስሊ ምን ይላል? የተቀመጣችሁበት ቦታ ተራራ ነው ይላል። ተራራ ላይ ቁጭ ብላችሁ ነው የምታመልኩት። የናዝሬቱ ኢየሱስ የሚሳነው ነገር የለም። የተከፈተ በር ሰጥቼሃለው። የተከፈተ በር ስጦታ ነው። It is a gift of God. ደገፍ በሉና አሜን በሉ። Relax in the name of Jesus. ኤራ ባጋዳና ማስያ የተከፈተ በር ሰጥቼሃለው። Very good። እሺ እንግዲህ ሶስቱን skeleton አይተናል። ስጋውን ቶሎ ቶሎ እኔና እንጨርሳለን። እናልብሰው ይሄንን ቃል። Skeleton ኑ ከፋቹ የዳዊት መክፈቻ ያለው፣ ሁለተኛው ምንድን ነው የሚያደርገው? ይከፍታል፣ ይዘጋል። ከዛ በኋላ ለእኔና ለእናንተ የተከፈተ በር ምን ያደርጋል? ይሰጠናል። Beautiful። እሺ ይሄንን ወደ ምድር እናውርደውና እንዴት ነው ሊሆን የሚችለው? እንዴት ነው ሊሆን የሚችለው? መጽሐፍ ቅዱስ ምንድን ነው የሚያስተምረን? እሱን ቶሎ ቶሎ ልንገራችሁ። ምክንያቱም ለፊላደልፊያ ቤተ ክርስቲያን ሲናገር ያን ብቻ አይደለም ተናግሮት የተወው፣ አንድ በአንድ ይሄ ትምህርት ነውና ከቻላችሁ ማስታወሻ ትይዛላችሁ፣ ካልቻላችሁ ሲዲውን ወይም message ኡን እንደገና እያዳመጣችሁ፣ because ዝም ብዬ declare አድርጌ መሄድ አልፈልግም። ትንሽ ትምህርት እንማራለን። አንደኛ ምንድን ነው የሚለው? የተከፈተ በር ሰጥቼሃለሁ ከማለቱ በፊት the first word ቁጥር 8 ላይ ስራህን አውቃለሁ ይላል። Point number 1፣ ስራ በር ያስከፍታል። የተፈጠርነውም የዳንነውም ለመስራት ነው። We are created and we are saved። የተፈጠርነውም ለመስራት ነው፣ የዳንነውም ለመስራት ነው። ስለዚህ የመጀመሪያው ቃል ለፊላደልፊያ ቤተክርስቲያን የተከፈተ በር የሚያሰጠው ምንድነው? ስራ ነው። ስራህን አውቃለሁ። ይሄ የክርስቲያኖች ባህሪ እንደ ንብ መስራት፣ መትጋት፣ diligence፣ ስትሰራ የሚያገኛት፣ በተመደብንበት ቦታ በተሰለፍንበት ቦታ hard work ገንዘብ ብቻ አይደለም የሚያመጣው፣ favor ነው የሚያመጣው። ሩት Favor ያገኘችው በቦኤዝ ፊት አልጋ ላይ ተኝታ አይደለም። Hard work brings favor። ወገኖቼ ሆይ፣ በዚህ ቦታ ምንድን ነው የሚለው? ስራህን አውቃለሁ፣ diligence ህን አውቃለሁ። ይህንን በላቲን vocatio ይሉታል በ theology፣ vocation። የእያንዳንዳችን vocation enjoy ልናደርገው፣ excellent ልናደርገው፣ ብንነግድ፣ ብናርስ፣ ብናስተምር፣ ብናክም፣ ብንነዳ፣ ብንወጣ፣ ብንወርድ with excellence እንድናደርገው፣ እውቀት ጨምረንበት knowledge፣ skill ጨምረንበት ክህሎት፣ ትጋት ጨምረንበት diligence፣ ራዕይ ጨምረንበት ፕላን ጨምረንበት vision ጨምረንበት በምንሄድበት ጊዜ በሮች እየተከፈቱ ይሄዳሉ። ስራህን አውቃለሁ። Point number one። Point number two፣ ስራህን አውቃለሁ ካለ በኋላ ምን ይለዋል? እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋ አይችልም። ኃይልህ ምንም ትንሽ ቢሆን። ይሄ ደግሞ ሁለተኛው point ነው። What do I do with limitation? Lack and limitation፣ እጥረት። ኃይልህ ትንሽ፣ ገንዘብህ ትንሽ፣ እውቀትህ ትንሽ፣ አቅምህ ትንሽ፣ ታዋቂነትህ ትንሽ ቢሆን what do you do? Limitation of power, limited capacity, limited power። ነገር ግን ይለዋል፣ ያ ኃይልህ ትንሽ ቢሆን ይለዋል፣ ቢሆን ቃሌን ራባጋዳናማሻ። ኃይላቸው ላነሰ መፍትያቸው electric generator መጨመር አይደለም። ኃይላቸው ላነሰ ዘመድ ማብዛት አይደለም። ኃይላቸው ላነሰ ቃል መብላት ነው። ኦ ራባጋዳና ማሻ። If you believe it, shout amen። እስቲ በደንብ አሜን በሏ። በደንብ አሜን በሏ። ሶስት ጊዜ ደጋግሞ እዚህ ክፍል ላይ ቃሌን ጠብቀሃል፣ የትዕግስቴን ቃል ጠብቀሃል፣ ስሜን ጠብቀሃል ይለዋል። So እንደ ሙጫ ከቃሉ ጋር የተጣበቁ ኃይል አይጎላቸውም። If you believe it ደገፍ በሉና አሜን በሏ። ኃይል ካለ፣ ቃል ካለ ኃይል አለ። ኦራ ባጋዲያ። እዚህ መታችሁ መማራችሁን በጣም ደስተኞች መሆን አለባችሁ። የእግዚአብሔር ቃል ዝም ብሎ መማር፣ የእግዚአብሔር ቃል ዝም ብሎ consume ማድረግ፣ የእግዚአብሔር ቃል ዝም ብሎ መስማት፣ የእግዚአብሔር ቃል ዝም ብሎ ማንበብ፣ የእግዚአብሔር ቃል ማንነታችንን በሚሞላበት ጊዜ ቃል፣ the word of God has an ontological nature እንለዋለን በ theology። Ontological የሚለው ontos የሚለው የግሪክ ቃል ነው። ይሄ ontos የሚለው መሆን ነው። ቃል ሌላ ነገር መሆን ይችላል። የእግዚአብሔር ቃል መሆን ይችላል። ለምሳሌ ዮሐንስ ምዕራፍ 1 ላይ ቃልም ዘፍጥረት ላይ ብትሄድ የሆነው ነገር ሁሉ ቃል ነው የሆነው። ሰማይን ቃል ነው የሆነው። ውሃን ቃል ነው የሆነው። እንስሳን ቃል ነው የሆነው። እጽዋትን ቃል ነው የሆነው። The word of God has an ontological nature. ይሆናል። በጎደለህ ቦታ ይሆናል። ኧረ ካመናችሁ አሜን በሏ። የእግዚአብሔር ቃል ገንዘብ ይሆናል፣ ወርቅ ይሆናል፣ ሰው ይሆናል፣ ሞገስ ይሆናል፣ ምክር ይሆናል። That is the incarnational nature of the word of God. ይሄ the ontological nature of God። በቀደም ራእይን በማጠናበት ጊዜ ምንድን ነው የሚለው? ስላዳነን ሆንን ይላል። ካዳነህ በኋላ የሆነ ነገር ያደርጋል። የእግዚአብሔር ቃል የሆነ ነገር ያደርጋል። ኧረ እስቲ የምታምኑ በደንብ አሜን በሏ። ከ10 ቀን በፊት ዴንቨር ኮሎራዶ ነበርኩ፣ ልመስክርላችሁ። ዴንቨር ኮሎራዶ እናቴም አባቴም እህቶቼም የእህቶቼም ልጆች የኔም ልጆች ሁላችን እዛ ነበርን። The entire family እዛ ነበርን።
እዛ ነው የሚኖሩት። እናቴ አባቴ ቤት ነው የተሰበሰብነው፣ ዴንቨር ኮሎራዶ። የዛሬ 22 ዓመት ሁላችን ወለጋ ነቀምት ላይ ነበርን። በሁላችን account ውስጥ 0 ብር ነበረ። ሁላችን በታላቅ መከራ ውስጥ ነው ያለፍነው። አባትና እናቴ በትልቅ መከራ፣ አባቴ 5 ዓመት እስር ቤት ለወንጌል መከራቸውን ያዩ ምንም ነገር የሌለን ሰዎች ነበርን። ከዛም በኋላ አንድ ነገር አልኳቸው። የእግዚአብሔር ቃል ተሰብኮ እኔን ወደ አሜሪካን ሲሸኙኝ ዛሬ የኛ ቤት ከዘመናት መከራ graduate አደረገ አልኳቸው። Graduate ዛሬ በዛ ምድር ላይ እግዚአብሔር አትረፍርፎ አብዝቶ አውርሶ አስፍቶ ያኖረናል። ለምንድን ነው ይህንን የምመሰክርላችሁ? ለመኩራት አይደለም። The word of God has an ontological power. የዛሬ 20 ዓመት ወደ አሜሪካን ሀገር ስሄድ literally ይህንን መጽሐፍ ቅዱስ ይዤ ነው የሄድኩት። ይህንን እስከ ዛሬ ድረስ ከኔ አልተለየም። ኪሴ 100% ዚሮ ነበረ። አንድ church አዝኖልኝ ዲሲ ስትደርስ ከራበህ በርገር ብላበት ብለው $100 ሰጡኝ። ከዚህ ጸልየው that's all I had. This was የኔ ሀብት። ዓለምን ዙሪያ ከኔ ጋር ዞሯል ይሄ መጽሐፍ። ኃይልህ ምንም ታናሽ ቢሆን ምን አድርገሃል? ቃሌን ጠብቀሃል። ቃሉን እስካለህ ድረስ አሸናፊ ነህ። ቁሙና ለቃሉ ክብር በእልልታ በጩኸት ጌታን አክብሩት። ሺጋራዳባስ ሃሌሉያ ሃሌሉያ። ቁጭ በሉ። Power, power። ዛሬ የምድራችን ጫጫታ፣ ክርክሩ፣ የግብፁ፣ የሱዳኑ፣ የኢትዮጵያው ክርክሩ it's the issue of power። ኢትዮጵያ ያንን ሁሉ መከራ አይታ ውሃ የምትገድበው why? Power, electric power። በዓለም ላይ the most powerful የሚባሉት ብዙ ኤሌክትሪክ ያላቸው ናቸው። Power። ኃይልህ ምንም ታናሽ ቢሆን አትንገረኝ ማለቱ ነው። እግዚአብሔር ችግርህን አትንገረኝ። ብዙ ጊዜ ሰዎች ይንበረከኩና ለእግዚአብሔር ችግራቸውን ይነግሩታል። God is begging you፣ ኃይልህ ትንሽ እንደሆነ አውቃለሁና አትንገረኝ። ሁለተኛ ገንዘብ እንደሌለህ አውቃለሁ፣ አትንገረኝ። ህመም እንዳለህ አውቃለሁ፣ አትንገረኝ። ጠላት እንዳለህ አውቃለሁ፣ አትንገረኝ። ቃሌን ብላ፣ ቃሌን ብላ። ከዛም በኋላ ትረግጠዋለህ። ቃሌን ብላ። ታፈርሰዋለህ። ቃሌን ብላ። ትወርሰዋለህ። ክብር ለኢየሱስ ይሁንለት። አሜን በሉዋ። በዚህ ዘመን ሰይጣን ቤተ ክርስቲያንን እያደከመ ያለው በውሸት ጸሎትና በውሸት ትንቢት ነው። ሰው የውሸት ጸሎት ይጸልያል ማለት እግዚአብሔር በማቴዎስ ላይ እኮ ተናግሯል። ስለምትበሉትና ስለምትለብሱት ነገር አትጠይቁኛል። አውቃለሁ የሚያስፈልጋችሁን ምን እንደሆነ አውቃለሁ። ይልቅን የእግዚአብሔርን መንግስትና ጽድቁን ፈልጉ። የት ነው የምትፈልጉት? እዚህ ውስጥ። እሺ፣ በር የሚከፈተው በትጋት ስራህን አውቃለሁ። ሁለተኛ የኃይል እጥረትህን ተውና don't focus on the shortage, focus on the resource። እግዚአብሔር የተመሰገነ ይሁን። ሶስተኛው እዚህ ጋር የሚናገረው ምንድን ነው የሚለው? ቅድም ሐዋርያው ጃፒ ሲያነብ በጣም ነው ደስ ያለኝ። ሶስተኛው እዛው ራእይ ላይ ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ ነገር ግን የሚዋሹ የሰይጣን ማህበር አንዳንዶች እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ሶስተኛው በር የሚከፈተው ጠላት ስታይ አትፍራ ማለቱ ነው። በፊትህ ይወድቃሉ። ይሄ this is ሁለተኛ ጊዜ የመጣላችሁ ቃል ስለሆነ ዛሬ አሜን በሉ። ቅድም ጠላትህ ይሸሻል ነው ያለው። እዚህ ጋር ደግሞ ምንድነው? ጠላትህ በእግርህ ስር ምን ያደርጋል? ይሰግዳል፣ ይወድቃል። ይሄ ደግሞ ጠላቶች በራችንን ለመዝጋት የሚፈልጉ ኃይሎች ናቸው። ነገር ግን የእግዚአብሔር ቃል አይችሉም ነው የሚላቸው። አይኖሩም አይደለም፣ ይኖራሉ፣ ነገር ግን አይችሉም። በየደረጃው ነው የምትኖረው። በትንሽ ደረጃ ስትኖር ጠላትም እዛ ደረጃ ነው። Middle class ስትመጣም እዛው ደረጃ ነው። High class ስትመጣም እዛው ደረጃ ነው። International ስትሆንም እዛው ደረጃ ነው። አንድ ጊዜ 5 ሳምንት አውስትራሊያ አገልግዬ፣ ምሳሌ እወደዋለሁ። 5 ሳምንት አውስትራሊያ አገልግዬ ታላላቅ ነገሮች ሲሆኑ the entire media አውስትራሊያ ላይ ተነሳብኝ። ይሄ የአፍሪካ mystical spiritism practice ነው እንጂ መጽሐፍ ቅዱሳዊ አይደለም አሉ። የመንፈስ ቅዱስ እንቅስቃሴ አይተው አያውቁም። ሚዲያው በሙሉ ወረደብኝ። ከዛ ከአውስትራሊያ አዲስ አበባ ነበር የመጣሁትና ጋዜጣውን ኦንላይን እያየው በጣም እበሳጫለሁ። አንድ እኔ ጋር የሚሰራ የሆነ ትንሽ ልጅ ስበሳጫይና ምን ሆንክ አለኝ። እንዲህ እንዲህ አውስትራሊያ ይጽፋሉ። ምን ነው እግዚአብሔር አውስትራሊያ በወሰደኝ ይላል። የእሱ ጥያቄ ሌላ። ግን አንድ wisdom ነገረኝ። ዶክተር አለ፣ የተለያዩ አይነት ሰዎች አሉ አለ። ያንተ ጠላት ከአውስትራሊያ ድረስ ነው የተነሳው አለ። ይሄ በጣም የሚያኮራ ነገር ነው አለ። ሁለት አይነት ሰዎች አሉ አለ። አንዳንዶች international ናቸው አለ። አንዳንዶች መንደር national ናቸው አለኝ። ጠላታቸውም በዛው ደረጃ ነው የሚንቀሳቀሰው አለ። ጠላት አይኖርህም አልተባልክም፣ ጠላትህ ግን ይሰግዳል ተብለሃል። እንኳን አንተ የናዝሬቱ ኢየሱስ ሺህ ጠላቶች ነበሩት፣ በእነሱ መሃል ይኖር ነበረ። አንድ ነገር ልንገርህ፣ you live on this planet, as long as you live on this planet, you will have enemies. At the same time, you will have victory in the name of Jesus. ድሉ ግን ያንተ ነው። ሃሌሉያ። በየደረጃው ይመጣሉ፣ ትጥቃቸውን ይቀይራሉ፣ ሐሳባቸውን ይቀይራሉ፣ ስልታቸውን ይቀይራሉ፣ እቅዳቸውን ይቀይራሉ፣ አቅጣጫቸውን ይቀይራሉ። በፈለገው መንገድ ይምጣ፣ ድሉ ግን የኔና ያንተ ነው። የተከፈተ በር ከፍቼ ያለው ሰጥቼ ያለው ሲል ከነጠላቱ ነው። ከነጠላቱ ነው። Occupy የምታደርገው ማንኛውም አይነት ስፋትና ከፍታ ከውጊያ በኋላ ነው። ሙሴ አቤት፣ ይህንን ህዝብ ከግብፅ አውጣው። እሺ። ማርና ወደ ወተት ወደምታፈልሰው ቦታ ውሰዳቸው። እሺ። As soon as እንደለቀቁ ግን ቀይ ባህር አለ። 40 ዓመት መከራ። It was a surprise. It was a shock. They were not ready for it. የተከፈተ በር ሰጥቻለሁ። አራተኛው point ይሄ very important ነው። ከእግሮችህ ስር ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። እኔም እንደወደድኩ። ይሄ ደግሞ ሳይኮሎጂ ነው። የኛ ሳይኮሎጂ ምንድን ነው? የተከፈተ በር የሚኖረው ሰው የተወዳጅነት ሳይኮሎጂ ያለው ሰው ነው። እኔ የተወደድኩ ነኝ በሉ እስቲ። ታምናላችሁ? ይሄንን ታምናላችሁ ወይ? እኔ በሉ እስቲ የተወደድኩ ነኝ። And I don't care በሉ። ሰው የሚለውን you have to have an I don't care attitude. I am already loved. I'm already loved by Jesus. ሌላውንስ I don't care. ምክንያቱም እሱ ወዶኛል፣ አድኖኛል። አንቺ አንተ የተወደድክ ነህ።
የተከፈተ በር ያላቸው ይህንን psychology ያላቸው ሰዎች ናቸው። This is the psychology of the beloved። ቶኒ ሞሪሰን የምትባል ሎሬት የጻፈችው መጽሐፍ አለ። ቴዎሎጂ ስንማር አሜሪካን የመጀመሪያው የምናነበው literature ነበረ። The Beloved ይላል። ቶኒ ሞሪሰን የጻፈችው። ይህንን መጽሐፍ የጻፈችው ለጥቁር አሜሪካውያን ነው። ጥቁር አሜሪካውያን በጣም ለብዙ ዘመን የተጨቆኑ፣ የተጠሉ፣ የተገፉ ስለሆነ የተጠሉ፣ የተናቁ፣ የበታችነት ሳይኮሎጂ እንዳይሰማቸው ያ መጽሐፍ ጻፈች ቶኒ ሞሪሰን። ቶኒ ሞሪሰን በዛ የተነሳ Nobel Peace Prize ተሸልማለች። The Beloved፣ እኔ የተወደድኩ ነኝ በሉ። ደገፍ በሉና እኔ በሉ እስቲ የተወደድኩ ነኝ። ሰው ቢወደኝ ባይወደኝ ጨርሱት። ሻክራ ዳላባስ። ያ ምን ያመጣል? Confidence ያመጣል። በጭብጨባ ከፍ አትልም፣ በግልምጫ ዝቅ አትልም። በ social media ከፍ አትልም፣ በ social media ዝቅ አትልም። Your attitude is, "I am loved by Jesus and I don't care in Jesus' name." 3 ወር አንድ ጊዜ የአሜሪካን ሀገር የተጣላ church ምስቅልቅሉ የወጣ መከራዬን አይቼ ቤተሰቤን ትቼ 3 ወር አገለገልኳቸው። ታረቁ፣ ድንቅ ሆነ። ኮንፈረንስ ተዘጋጀ፣ ምስጋና ፕሮግራም ተዘጋጀ። በዛ ላይ ምስጋና እከሌ እንዲህ ስላለ፣ እከሌ እንዲህ ስላደረገ፣ እከሌ እንዲህ ስለደገሰ፣ ይሄ ሁሉ ተመሰጋግኖ I was sitting right there, nobody mentioned my name, nobody. I drove back to my hotel. ጌታ ሆይ አልኩ፣ complain አረኩ። ምን ነው ምስጋና የሌለው ስራ አሰራኝ? ኦ ምስጋና ነው እንደምትፈልገው? አዎ። ተነስ፣ ተነሳው። ቁጭ በል፣ ቁጭ አልኩ። ጌታ ኢየሱስ thank you አለኝ። ከዛ ወዲህ ሰው thank you አለ አላለ I don't care. ሻክራ ዳላባሲያ። ያንተ አክሊል ከሰው አይመጣም። ያንተ ደሞዝ ከሰው አይመጣም። ያንተ ደሞዝ ከሰው ከመጣ በየወሩ ነው የሚመጣው። ያንተ ደሞዝ ከሰማይ ከመጣ በየሰከንዱ ነው የሚመጣው። ያንተ ደሞዝ ከሰማይ ከመጣ ወራዊ አይደለም፣ ወንዝ ነው። ወንዝ ነው የምትፈልገው፣ የወር ደሞዝ ምረጥ። ሃሌሉያ ሃሌሉያ። እኔ በሉ እስቲ የተወደድኩ ነኝ። That is the psychology of the beloved. የተከፈተ በር ያላቸው የተወደዱ ሰዎች ናቸው። ያልተወደዱ ሰዎች ስራ ሲሄዱ ይወዱኝ ይሆን አይወዱኝ ይሆን፣ ይቀበሉኝ ይሆን አይቀበሉኝ ይሆን? እኔ I have the approval of the highest authority. I have the love of the highest authority. የበታች በሙሉ ለዛ ይታዘዛል። የተከፈተ በር ሰጥቼሃለሁ፣ ስራህን አውቃለሁ፣ ቃሌን ጠብቀሃል፣ ጠላቶችህ ይሰግዳሉ፣ እኔም እንደወደድኩ ታውቃለህ። That is the psychology of the beloved። ሁለት ልጨምርላችሁና ልጨርስ። አምስተኛው ደግሞ እንደዚህ ይላል፣ ዓለም ሁሉ ሲፈተን እኔ ግን አንተን ከፈተና እጠብቅሃለሁ። ይሄ ደግሞ the psychology of exclusive privilege ይባላል። ይሄ exclusive privilege ዓለም በሙሉ ቢቸገር እኔ አልቸገርም የሚል አስተሳሰብ ነው። ዓለም በሙሉ ቢታመም እኔን አይመለከተኝም። ዓለም በሙሉ ቢደኸይ እኔን አይመለከተኝም። 10,000 በዚህ ቢወድቅ፣ ሺህ በዚህ ቢወድቅ እኔን አይመለከተኝም። በዚህ የምታምኑ እግራችሁን እንዲህ አርጉና አሜን በሉ። I have exclusive privilege። በዓለም ላይ exclusive privilege exercise የሚያደርጉ ሁለት ሀገሮች አሉ፣ አሜሪካና እስራኤል። እስራኤል እቺን የምታክል አገር በ Middle East ውስጥ ኒውክለር ታጥቃ ቁጭ ብላ ጎረቤቶቿ እንዳይታጠቁ ትናገራለች። ለምን? እሱን መታጠቅ ብቸኛ መብት የኔ ብቻ ነው። እንዴት? እንደዚሁ The United States International Criminal Court የሚባል ICC የሚባል እንዲመሰረት ትፈልጋለች። ውስጥ ግን አትገባም። ለምን? ፍርድ ቤቱ ለሌሎች ነው። እናንተስ አይመለከተንም። ለምን? እንደዚሁ ምንድን ነው የሚሉት? Exclusive the doctrine of exceptionalism ይላሉ። The doctrine of exceptionalism ዓለምን ሁሉ የሚመለከት እኛን አይመለከትም። ለምን? ልዩ ስለሆነ። ማብራሪያውስ አያስፈልገውም። እኔ አይደለሁም እንግዲህ ቃሉ የምታምኑት የእናንተ በእጃችሁ ያለው ቃል እንደዚህ ነው የሚለው፣ እንዳይወስድብህ ያለን አጽንተህ ያዝ፣ ድል በምድር የሚኖሩት ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት አንተን አንቺን እጠብቅሃለሁ። ፈተናው የት ነው የሚመጣው? በዓለም ሁሉ። አንተን ግን ምን አደርጋለሁ? እጠብቅሃለሁ። በዚህ ካመናችሁ ሰው ሳይነካችሁ ለብቻችሁ ጠጋ ብላችሁ አሜን በሉ። ይሄ የኔ ነው የምትሉ አሜን በሉ። የተከፈተ በር ያላቸው exclusive right psychology ያላቸው ሰዎች ናቸው። እኔን አይመለከትም። መጥፎ ዜና አይመለከተኝም። ወረርሽኝ፣ ድህነት፣ ጦርነት፣ ጥላቻ አይመለከተኝም። ለምን? እንደዛው ማብራሪያ እንደዛው because I'm different። ውዴን አይታችሁታል ወይ? አላየነውም። መሐሊ መሐሊ ላይ ውዴን አይታችሁታል ወይ? አላየነውም። ውዴን አይታችሁታል ወይ? አላየነውም። ከዛ በኋላ እንዲጠየቋት መሐሊ መሐሊ ላይ ምንድነው አንቺ የምታስጨንቅኝ? ውድሽ ከማን ይለያል? ውዴ ከሺዎች ከ10 ሺዎች መካከል ልዩ ነው። ማብራሪያውስ እንደዛው ልዩ ነው። በቃ ልዩ ነው። ልዩ ነኝ። በቃ ልዩ ነኝ። አይመለከተኝም፣ አይመለከተኝም። አይሆንም ነገር አይመለከተኝም። አይቻልም፣ አይመለከተኝም፣ አይመለከተኝም። Because I am the child of the Most High. In the mighty name of Jesus, I have a promise. ክብር ለኢየሱስ ይሁንለት። ኧረ በደንብ አሜን በሏ። ያንን ካለ በኋላ ስድስተኛው point እንደዚህ የሚል ነው። ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ማንም ምንህን እንዴ አክሊል እሰጥሃለሁ አይደለም አክሊልህን ምን ማለት ነው? Already አክሊል አለኝ ማለት ነው። ለካ ይሄ ቤት በነገስታት የተሞላ ነው። ራባጋዛ ሃሌሉያ! እስቲ በደንብ አሜን በለዋ። እኛ ቤት ሁለት አክሊል አለ። ሁለቱም የሚስቴ ነው። የሰርግ ቀንና የምሽት ላይ ያደረገችው ሁለቱ። ሁለት ሴት ልጆች አሉኝ። እሱም ማድረግ ይወዳሉ። They love their crown. They love their crown. ለካ crown ጭንቅላታችን ላይ አለ። እኔ አይደለሁም የምለው አክሊልህን ማንም አክሊል መወሰድ ይችላል ማለት ነው። ሌሎቻቸው አክሊል እንዳላቸው አያውቁም። አክሊል is a sign of class። አክሊል በምታደርግበት ጊዜ ሰርግ ቀን የሙሽራው አይደለም የሙሽሪቷ ነው። In case you don't know የእሷ ቀን ነው። The entire attention is on her። ሰውየው ያለውን ኮት ለብሶ ቢሄድ ምንም ችግር የለውም። አንድ እኔ ጓደኛ እዚህ ሲያገባ ሰርጉን የኔን ኮት ለብሶ ነው ያገባው። ሰርጉ ላይ ሚዜው እኔ ነበርኩ፣ ሰባኪው እኔ ነበርኩ። ለኮቴ ነው የሰበኩት ያን ቀን እዛው ኮቴ። የሰውየው it doesn't matter የፈለገውን የጎረቤቱን፣ የእሷ ግን no። ሙሽሪቷ that is her day። የሙሽሪቷ ጠላት፣ የሙሽሪት የመጨረሻ ጠላት ካለ ያን ቀን የሙሽራ ልብስ ለብሳ ተጨማሪ ከመጣች ነው። That means attention ኑ divided ይሆናል። The entire attention is on her። አንድ ነገር ልንገራችሁ፣ በዚህ ምድር ላይ እናንተ አክሊል አላችሁ። አክሊል class ነው። አክሊል category ነው። አክሊል ስልጣን ነው። አክሊል የሚያደርጉ የስልጣን ምልክት ነው። ስልጣን አላችሁ፣ እንዳይወሰድባችሁ ጠብቁ ነው። ገና ሰጣችኋለሁ አይደለም። አክሊል እንዳለው ሰው እስቲ ቁጭ በሉ። It's a way of thinking. It's the way you carry yourself. አክሊል ያለው ሰው መምረጥ ይጀምራል። ይሄን እበላለሁ፣ ይሄን አልበላም፣ እዚህ እቀመጣለሁ፣ እዚህ አልቀመጥም፣ ይሄን እላለሁ፣ ይሄን አልልም። Class ነዋ። Different class። እኛ እኮ we are different class, we are different class። የምናስበው እቺን እኮ ምድር ከውድቀት ማንሳት ያለብን በዛ አስተሳሰብ ነው። ማንም አክሊልህን ያንን አክሊል አድርገህ ስትሄድ አስተሳሰብህን፣ አካሄድህን፣ አነጋገርህን ይቀይረዋል። ከዛም በኋላ ሁለት ነጥብ አለ። መጨረሻ ላይ እንደዚህ ይላል። የተከፈተ በር ያላችሁ እስቲ አሜን በሏ። ዛሬ የሆነ ነገር የተማራችሁ ሰዎች ካላችሁ አሜን በሉ። እውነት ነው። ሃሌሉያ። የዳዊት መክፈቻ ያለው ዛሬ ቤታችሁ ገብቷል። ጉዳያችሁ ውስጥ ገብቷል። በኢየሱስ ክርስቶስ ስም ገብቷል። ሁለት ነገር ይሆናል ዛሬ ማታ፣ ይዘጋል፣ ይከፈታል። የሚዘጋ ነገር አለ፣ የሚከፈት ነገር አለ። የሚዘጋ ነገር አለ፣ የሚከፈት ነገር አለ። So መጨረሻ ላይ እንደዚህ ይለዋል፣ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዛ ከቶ አይወጣም፣ ከስፍራዬ ከቶ አልወጣም የሚል አሜን ይበል። በቃ position ን አትቀይር ማለቱ ነው። እምነትን አትቀያይር ማለቱ ነው። እግዚአብሔር አንዳንድ ጊዜ ሞቅ ቀዝቀዝ የሚሉትን አይደለም የሚፈልገው፣ stable የሆኑትን፣ stay the course፣ stable የሆኑትን፣ የቆሙትን። ነገሮች በዙሪያ ሲፈራረቁ አንተ ግን ጸንተህ ቁም። የቤተ መቅደሱ ምን አደርጋቸዋለሁ? አምድ አደርጋቸዋለሁ። አምድ እዚህ ያለው አምድ እሁድ መጥቶ፣ ሮብ መጥቶ፣ ሐሙስ መጥቶ ብቅ ጥልቅ አይደለም። እዚሁ ነው ያለው፣ እዚሁ ነው ያለው። Stay ማለቱ ነው። አንዳንዱ ሲመቸው ሮጥ ብሎ ይጠፋል። በጥፊ ሲመታ ተመልሶ ይመጣል። ችግር ሲገጥመው ተመልሶ ይመጣል። አንድ ጊዜ አትላንታ ጆርጂያ አንዱ በጣም ተቸግሮ መጥቶ ተምሮ ቤት ገዛ። መርቁልኝ አለ። መረቅንለት። ከዛም በኋላ እዛ ፓስተር ማድረገው church ነበርና በቃ እንግዲህ በርታ፣ አሁን ትምህርትን ጨረስክ፣ ቤት ገዛ፣ church እንዳትቀር ስለው "Oh, I'm sorry pastor" አለ። ይህንን ቤትማ ከፍዬ ሳልጨርስ church አልመጣም አለ። እሁድ መስራት አለብኝ፣ ቅዳሜ መስራት አለብኝ። This is በቃ prosper አድርጌያለሁ። I have to go to the next level። ዛሬ 5 ዓመት ወይ 6 ዓመት ታየኛለህ አለ። ደስ አለው። After 3 months ቤተሰቡን ይዞ vacation ሄደ። Winter ነበረ። ቧንቧ መክፈት ብዙ ቴክኒክ አለው። አለበለዚያ የአሜሪካን ቧንቧ winter ላይ ይፈነዳል። ሁሌ ውሃ ካልፈሰሰ። እሱን ሳያረግ ነው የሄደው። ወንድማችን ከዚሁ ነው የሄደው፣ ቧንቧ ከማይፈነዳበት ሀገር። Vacation ኑን ቆይቶ ሲመጣ ከላይ እስከ ታች ቤቱ በስብሶ፣ ውሃ ፈንድቶ፣ ጣሪያው ተቦድሶ፣ መኖሪያ ቤቱ አልቆ ከዛም በኋላ ደወለ። ፓስተር እንዴት ነው አለኝ። አይ ከ6 ዓመት በፊት አልመጣም፣ ቤት አልቆ ነው። Don't be in and out, in and out። ለእግዚአብሔር ቤት elementary የሚባል ነገር የለም። ፓስተር አዲስ ነገር አይነግርህም። በየሳምንቱ the same ነገር ይነግርሃል። በየዓመቱ the same ነገር ይነግርሃል። አያረጅም። ስለሚያስፈልግህ ነው። በዚህ Christmas ምንድን ነው ፓስተር የሰበከው? ኢየሱስ ተወልዷል ነው። Next Christmas the same message ነው ብለህ እንዳትቀር ና። ግን የምትሰማው ሌላ message አይደለም። ኢየሱስ ተወልዷል ነው። Next year ም ስትመጣ ኢየሱስ ተወልዷል ነው። Why? ያስፈልግሃል፣ ያስፈልግሃል። ጸንተህ ቁም። ከዛም በኋላ እንደዚህ ይላል፣ እንደዛ በምታደርግበት ጊዜ ይላል ስሜን በእርሱ ላይ እጽፋለሁ ይላል።
የተከፈተ በር ያላቸው እነዚህን ስምንት character ያላቸው ሰዎች ናቸው። ዛሬ ማታ ከዛ በር እስከዚህ በር ያላችሁ በሙሉ አንድ ነገር ልንገራችሁ፣ ለሁላችሁ የመጣ ቃል ነው ይሄ። ብድግ በሉና ተቀበሉ። Father, in the mighty name of Jesus, declare አድርጌዋለሁ፣ declare አድርጌዋለሁ። የዳዊት መክፈቻ ያለው ጌታ ወደዚህ ቤት ገብቷል። በኢየሱስ ክርስቶስ ስም ዛሬ እጸልያለሁ። ከዚህ በኋላ ያን ተራራ አትገፋውም፣ ያን በር አትገፋውም። ራባጋዳና ማሻክራ ዳራራባሲያ። ስራህና ዝግጅትህና ትጋትህ ባንተ ላይ favor ያመጣሉ። በሩት ላይ የነበረው favor ባንተ ላይ ይመጣል። ዮሴፍ ላይ የነበረው favor አንተ ላይ ይመጣል። ዮሴፍ ስራህን አውቃለሁ። አባት ቤት ስትሰራ፣ እስር ቤት ስትሰራ፣ ጴጥፋራ ቤት ስትሰራ the quality, the integrity, the faithful ስራህን አውቃለሁ። ስለዚህ የእስር ቤት በር ከፍትልሃለሁ ነው። ሩት ስራሽን አውቃለሁ፣ የቦዔዝን ደጅ ከፍትልሻለሁ ነው። ስራህን አውቃለሁ። እጆቻችሁን ከፍ አድርጉ፣ መዳፋችሁን ወደ እኔ ዘርጉ። በኢየሱስ ክርስቶስ ስም በተሰጠኝ ስልጣን ከዚህ ምሽት ጀምሮ ስራህን ባርኬዋለሁ። በኢየሱስ ክርስቶስ ስም ስራህን ባርኬዋለሁ። ስራ ለሌላችሁ ስራ ባርኬላችኋለሁ። ስራ ላላችሁ ስራችሁ prosper ያደርጋል። ደጃችሁ prosper ያደርጋል። Whatever you touch will turn into a gold in the mighty name of Jesus. ዮሴፍ የነካው ነገር በሙሉ ይባረክ ነበረ፣ ይበዛ ነበረ። ስራህን አውቃለሁ ማለት ደጅን የሚከፍት ስራ ነው። ሃሌሉያ። የኃይል እጥረት፣ የኃይል እጥረት። ከዚህ በኋላ ስለ ኃይል እጥረት አታውራ። ለምን? እግዚአብሔር እንደዚህ ብለዋል፣ ትንሽ ኃይል እንዳለህ አውቃለሁ። Ignore that። የሌለህን አትቁጠር። ትንሽ እውቀት እንዳለ አውቃለሁ። እሱን ignore it። ትልቅ ቃል ግን ተቀበል። ራባጋላባዲና ማሽያ። Believe in the word of God። እኔ አማኝ ነኝ የሚል አሜን ይበል እስቲ። እኔ ይበል እስቲ፣ አማኝ ነኝ፣ I am a believer የሚል ቃል አሜን ይበል። ሮባጋዲና ማሻክላ ዳራባሲያ። ትንሽ ኃይል እንዳለህ አውቃለሁ። ስለዚህ ያንን ኃይል የምትፈልግ ከሆነ ወደ ቃሌ ግባ፣ ወደ ምንጩ ግባ። ያንተ ኃይል የሚመጣው ከቃሉ ውስጥ ነው። ልክ ይሄ ሶኬት ከዚህ ከተነቀለ ኃይል እንደሌለ በቃሉ ላይ ተተከል፣ በቃሉ ላይ ተሰካ፣ ከቃሉ ላይ ጠጣ። እስቲ ድብልቅልቅ ያለ ክብር ለጌታ ኢየሱስ። ኤራባጋላባዲያ ኤይ ጋራባሻ ጋርዳላባሲያ። You have a promise. You have a promise. You have a promise. ጠላት ይኖርሃል ግን አያሸንፍህም። በየደረጃው ይመጣሉ፣ በየሰፈሩ ይመጣሉ፣ በየ level ኡ ይመጣሉ፣ በየዘመኑ ይመጣሉ። ነገር ግን በየተራ ይሰግዳሉ። ስማችሁን ልቀይረው ዛሬ። የሁላችሁ ስም ከዚህ በኋላ አሰግድ ይባላል። ክብር ስጠው ለጌታ ኢየሱስ። ሃሌሉያ ሃሌሉያ። ይሰግዳሉ። እኔ አይደለሁም ያልኩት፣ ይሄ ነው ያለው። ይሰግዳሉ። እኔ ይሰግዳሉ ሲል አምናለሁ በሉ። ይሰግዳሉ፣ ይሰግዳሉ። ጠላቶችሽ ይሰግዳሉ። ጠላቶች ይሰግዳሉ። ክብር ስጡት ለጌታ ኢየሱስ። ኤ ራባጋላባዲና ማንዳላላላባሽያ ኤ ሬቤቤቤቤቤቤ ሴንዳራላባዲያ። እኔ በሉ እስቲ የተወደድኩ ነኝ። ማንም ቢወደኝ ማንም ቢጠላኝ ጨርሱታ። ሃሌሉያ! ክብር ስጡት ለጌታ ኢየሱስ። ሄይ ልብስ ለመግዛት ስሄድ አንድ ሁልጊዜ የሚሄድበት store ነው ያለው የኛ ከተማ ውስጥ። ሁልጊዜ እዛ ነው። Oh, welcome ይለኛል። ምንድን ነው እለዋለሁ። "I have a perfect suit for you" ይለኛል። እንዴት እለዋለሁ። ይሄ ለወገንም ለጠላትም የሚሆን ልብስ ነው ይለኛል። Hey ሃሌሉያ! ስትለብስ ሰው እያሰብክ አትልበስ።
ስትበላ ሰው እያሰብክ አትብላ። ምክንያቱም የመወደድ problem የለብህም አንተ። You are already loved። ሻክላ ዳናማስ። አንድ ነገር ልንገርህ፣ ጥቁር ብትለብስ ያምርብሃል፣ ነጭ ብትለብስ ያምርብሃል፣ ቀይ ብትለብስ ያምርብሃል፣ ባዶ እግር ብትሄድ ያምርብሃል፣ ጫማ ብታደርግ ያምርብሃል። የመወደድ ችግር የለብኝም የሚል አሜን ይበል። I am already loved. I'm already received. I'm already confessed. ስለዚህ walk ስታደርግ have the I don't care attitude. Hallelujah. I don't care whether you love me or not. I'm already high. እኔ እዛ ነኝ። ሃሌሉያ። እኔ እዛ ነኝ። ሃሌሉያ። ኢየሱስ ክርስቶስ የመወደድ ችግር አልነበረበትም። ታች በነበረ ጊዜ፣ በከብቶች በረት በተወለደ ጊዜ፣ ታች in the lowest point በነበረ ጊዜ ነገስታት መጥተው ወርቅና ብር ይዘው ምን አደረጉ ይላል? ሰገዱ ይላል። ታች በነበረ ጊዜ ሲነሳም ችግር አልነበረበትም። ሲጀምር እንደዚህ ነው የጀመረው። እንደዚህ እየታየ ነው የጀመረው። ኢየሱስ ሲጀምር እንዴት እየታየ ነው? በሉ እስቲ። ዛሬ ሰዎች ምናልባት እንደዚህ እያዩአችሁ ነው። ስትጨርስ ግን እንደዚህ እያዩ ነው የምትጨርሰው። ማቴዎስ 1፣ ሉቃስ 1፣ ማርቆስ 1 እንደዚህ ነው የታየው። ሐዋርያት 1 ላይ ግን እንደዚህ ነው የታየው። ሃሌሉያ! ታምናላችሁ? ታምናላችሁ? አንተና እኔ መጨረሻችን እንደዚህ አይደለም፣ እንደዚህ ነው። ሃሌሉያ! So you have to have ከብት በረት ቢኖር I don't care፣ ቤተ መንግስት ቢኖር I don't care፣ ሰው ተቀበለኝ I don't care፣ ግብፅ ብሰደድ I don't care። መጨረሻዬ እንደዚህ ነው። ተቀበሉ። የተከፈተ በር ተሰጥቷችኋል። ክብር ስጡት ለናዝሬቱ ኢየሱስ። ሃሌሉያ! Give him glory.